7000 subscriber አለኝ፣ ግን የቅርብ ጊዜ ቪዲዮ 30 view ወይም እይታዎች ብቻ ነው ያሉት። የሚገርም ይመስላል አይደል? እንግዲህ ዛሬ ስለዚህ ጉዳይ በእውነት እንድነጋገር እፈልጋለሁ። ምክንያቱም ይህ ለሌሎች ቪዲዮ ለሚሰሩ ሊረዳቸው ይችላል፣ እንዲሁም እኔንም እየረዳኝ ነው። በመጀመሪያ ደረጃ በጣም አመሰግናለሁ። ይህን channel subscribe ያደረገ እያንዳንዱ ሰው ለእኔ ትልቅ ትርጉም አለው። አብዛኞቻችሁ የተቀላቀላችሁት በአንድ ምክንያት ነው፣ የታመነ ቀላል የጤና መረጃ ለማግኘት። እናም ያንን በማቅረቤ ኩራት ይሰማኛል። ነገር ግን በቅርቡ አንድ እንግዳ ነገር አስተዋልኩ። ቻናሌ በተከታዮች እያደገ ነው፣ ግን እይታዎቹ አይደሉም። ይህ ለምን እየሆነ ነው? ጥቂት ምክንያቶች እንዳሉ አምናለሁ። ሁልጊዜ ቪዲዮቼን ወጥ በሆነ ሰዓት post አላደርግም። ሁልጊዜ ሳቢ የሆኑ ርዕሶችን ወይም ጠንካራ thumbnail አላደረኩም። አንዳንድ ቪዲዮዎች ሰዎች በትክክል ከሚፈልጉት ነገር ጋር ላይዛመዱ ይችላሉ እና ምናልባት የዩቲዩብ ቀመርን ሙሉ በሙሉ አልተረዳውም ይሆናል። ግን ሰበብ እያደረግኩ አይደለም። ይህን የማጋራው ብዙ አዲስ የዩቲዩብ ተጠቃሚዎች ስላጋጠማቸው ነው፣ እናም ተስፋ ይቆርጣሉ። እስካሁን የተማርኩት ነገር ይህ ነው። እያንዳንዱ ቪዲዮ ትምህርት ነው፣ 10 እይታዎች ያሉትም እንኳ። Thumbnail ኣችሁና ርዕሳችሁ ሁሉም ነገር ናቸው። አንዳንድ ጊዜ ከቪዲዮ ራሱ የበለጠ። ተመልካቾቹን ማዳመጥ አስፈላጊ ነው። አሁን እያንዳንዱን አስተያየትና መልእክት አነባለሁ እና በመጨረሻም ወጥነት ያሸንፋል። እና አሁን ምንም ቢሆን መስራቴን እቀጥላለሁ። በ30 እይታዎች እንኳ እቀጥላለሁ። ምክንያቱም አንድ ሰው እንኳን ለጤንነቱ የሚጠቅም ነገር ቢማር ይጠቅማል። እኔ ዶክተር ነኝ። ይህ ፍላጎቴ ነው። ልክ እንደ ጤና መሻሻል ጊዜ ይወስዳል። በአንድ ቀን ውስጥ ውጤቶችን አታይም። መገንባቱን ቀጥል። ስለዚህ እስካሁን እዚህ ካላችሁ አመሰግናለሁ። አዲስ ከሆናችሁ እንኳን ደህና መጣችሁ እና የጤና ምክሮችን ማግኘት የምትፈልጉ ከሆነ subscribe ያድርጉ። አንድ ቪዲዮ በአንድ ጊዜ ሰዎችን የሚረዳ ነገር አቀርባለሁ። አብረን እንደግ። ምን አይነት የጤና መረጃ ማየት እንደሚፈልጉ ከስር አስተያየቶን ይጻፉ። እያንዳንዱን አስተያየት አነባለሁ እና እንዳትረሱ፣ አንድ እይታ አንድን ህይወት ሊያድን ይችላል። ለተጨማሪ ሳምንታዊ የጤና ምክሮች subscribe ያድርጉ።